እሷን ደግሞ እኛ ማጣት አንፈልግም። ቆፍጣና ሴት ናት፣ ኮስታራ ሴት ናት፣ ሚስት እንድትሆን የምንፈልግ ሴት ናት።
ማስረድቼ አልችለውም እኮ።
አንተ በሽታ ልትሸምት፣ አንተ ምን ሆነህ ነው የምትልከሰከሰው? ይሄ እኮ ልክስክስነት።
አረ ለምዬ ይመችሽ፣ እንደ እጅሽ ይባረክ፣ እጅሽ ይባረክ። እንደው እንደዚህ አይነት የሚቆጣ፣ እንደዚህ አይነት ቁጣውን አሳይቶ የሚመልስ ቤተሰብ አሳጣን አሳጣን። አሉ አይደል እንዴ እንደዚህ አይነት ሴቶችን ስትበደል አብረው የሚሰሩ ማለት ነው። እንግዲህ ለምለም ማለት ነው። ለምለም ህያብን እንዳትተው፣ ቆፍጣና ልጅ ናት። ለወደፊት ሚስትህ እንድትሆን ነው የምንፈልገው። ለምንድን ነው የምትልከሰከሰው ከሴት ጋር? እንዱ ስትልከሰከስ የዘመኑ በሽታ ጠብ እንዳረገ ብላ ምክር ተግሳጾት እንዲሁም ደግሞ ጥፊም ጭምር ያዘለ መልኩ ትላንትና በደንብ አድርጋ ተናግራለች ማለት ነው። ቤተሰብ ለምለምንም ብቻ ሳይሆን ጋሽዬንም ጭምር ልጃቸው በጣም ነው የተቆጡት ማለት ነው። እንደዚህ አይነት ቤተሰብ አሳጣን፣ እንደዚህ አይነት ቤተሰብ አሳጣን። ታዲያ ይህን ቪዲዮ ያዩ ብዙዎቹ በቴሌግራም፣ በዋትሳፕ፣ በቲክቶክ እየላኩልኝ ይገኛሉ። በዚህ ላይ ሀሳብ ስጪበት ቀለምዬ፣ ለምለም ጠርቀምቀም አድርጋ እንደው ሰብሰብ አድርጋ በ group አንድ ላይ ተቀጥቅጥልን፣ እነንትናም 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 አሉ ማለት ነው። እነንትና እነንትና ያሉት እነማን ናቸው የምትሉ አትጠፉምና በደንብ አድርጌ ለለምለምም መልእክት ልልክላት እፈልጋለሁ ማለት ነው። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ ውዶችዬ። እንግዲህ አሁንም ተመልሼ መጥቻለሁ። ተመልሼ የመጣው ታዲያ በመኪና በአውሮፕላን ሳይሆን በኮረኮንች ነው፣ በእግሬ ነው ከች ያልኩላችሁ ማለት ነው። እናንተም ታዲያ ቀለምዬ እንኳን ደህና መጣሽ እያላችሁ በ like አበረታቱኝ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ቤተሰብ አይከፈልበትም። እናም ወደ መጣሁበት ወደ ገደለው ስገባ አቶ ማነው ኤፍሬም በጣም ጨዋ ነው የምንለው፣ በጣም የምናሞጋግሰው የነበረው የለምለም ወንድም ያው ጥሩ ነገር በሰው አንማርም አይደለም፣ መጥፎ መጥፎ ነገር እኮ ነው የምንማረው ማለት ነው። እናም እሱም በአንዳንዶቹ ተምሮ ነው መሰለኝ እንግዲህ ፍቅረኛውን ግፍ እየጨረሰባት ይገኛል ማለት ነው። ግፍ እየጨረሰባት እሷ እንደ ሌላ ነገር እየቆጠረ ከሌላ ሴት ጋር ሸሼ ገዳሜ ሲል ጭራሽ በራቁት ተገኝቷል ከሴት ጋር ማለት ነው። ራቁት እንግዲህ ይታያችሁ ሲል ከሰከስ ማለት ነው። ሲል ከሰከስ በራቆቱ ተደርሶበታል። እናም ለምለም በራቆት ተደረሰበት ስትባል ዘገነንከኝ አለችው። እንዶ ዘገነንከኝ እንዴት ብለህ ነው ራቆት ልብስህን አውልቀህ ከሴት ጋር የምትገኘው? እኛ ህያብን ልናጣት አንፈልግም። ህያብ ማለት ቆፍጣና ሰከን ያለች ሴት ናት። ለወደፊት የትዳር አጋር የልጆች እናት እንድትሆን እንፈልጋለን ብላ ትላንትና ቁጣዋን አሳይታለች ማለት ነው። እንዶ ቤተሰብ እውነቴን ነው የምላችሁ፣ እንደዚህ አይነት እህት አሳጣችሁ። እንደ ጋሽዬም ደግሞ እንደ ኤፍሬም እንደ ለምለም አባት አይነትም አያሳጣን። እሳቸውም ሳይቀር እንግዲህ እንዴት ልጄ እንደዚህ አይነት ነገር ታረጋለህ? እንዴት ነው በሴት ልጅ ላይ ግፍ የምትፈጽመው? እንዴት ከሴት ጋር ትልከሰከሳለህ? እንዶ ይሄ ከምትልከሰከሳት ሴት እንዶ አይደለም አብረህ ልትቀመጥ መንገድ ራሱ አብረህ መጓዝ የለብህም ብለው እሳቸውንም እንግዲህ ልጃቸውን በጣም ተቆጥተዋል ማለት ነው። እንዶ አሉ አይደል አንዳንዶቹ ማለት ነው። እንዶ አንዳንዶቹ አሉ እኮ፣ እንዶ ስም መጥራትን ካስፈለገ እኮ መጥራትም ያስፈልጋል። እንዶ እንደዚህ አይነት ሚስትህን እንዴት እንደዚህ አድርገህ አንተ ሌላ ሴት ጋር ትሳሳማለህ በምንልበት ሰዓት እንደዚህ ጥሩ አይደለም እኮ ዝሙት ነው እያስተላለፍክ ያለኸው ብለን ስንናገር ምን ያለው መሰላችሁ? የአንዳንዶቹ እህቶች ማለት አላችሁ አንዳንድ ዩቲዩበሮች ዝሙት ዝሙት እያላችሁ ወንድሜን እንዶ ልትቆጡት አንቺም ብሎ እህት ማለት ነው አሉ እኮ እንደነዚህም አይነት ዘረጦች ማለት ነው። ሚስት አስረግዞ ቤት ቁጭ ብሎ አርጎ ከሌላ ሴት ጋር ሲገማጨጭ ለምን ዝሙት ነው የምታስፋፋው ብለን በምንቆጣበት ሰዓት እንዴት ዝሙት ዝሙት ትላላችሁ? ሰው እኮ መጥፎ ነገር ስለተናገራችሁት አይደለም የምትመልሱት ምናምን ብላ የአንዷ እህት ወጣች ማለት ነው። አሁን ለምለም በታየበት ምን ይባል? ቤተሰብ ምን ይባል? እንደነዚህ አይነት ቤተሰቦች ምን ይባሉ? እንዶ የሆነ ነገር ተጣሉ ሲባል ሆይ ብለው ድራማቸው ለመስራት ወጡ። አሁን ግን ልጃቸው እንግዲህ ልጃቸው ሴት አቁማው እንደዚህ ግምጭጭ ስታደርገው ስትሳብ የቱ ጋም እንዳሉ አይታወቅም። ጠፉ ጠፉ ማለት ነው። እንኳን አይደለ ልጃቸው ተቆጥተው ሊመልሱ ተውና እንዴት ዝሙት ዝሙት እያላችሁ በሚዲያ ቪዲዮ ትሰሩበታላችሁ ብለው እንደው ለእኛ ተቆጡን እኮ ቤተሰብ፣ ለእኛ ተቆጡን ማለት ነው። እናም ለምዬ እንደ ሀሳብ ማለት ነው፣ እውነቴን ነው የምልሽ፣ እንደ ሀሳብ ይኸውልሽ የባህር ዳር ብርድ ልብስ የሚባል ነበረ ድሮ ድሮ፣ አሁን እንደው ከሌለ ነው እንጂ ማለት ነው። እሱን አንድ ሶስት ግዢና ማለት ነው። እውነቴን ነው፣ እንተባበርሻለን፣ ለመግዣ እንልክልሻለን። እኛ የመዳን ቅመሞች እውነት ብዙ የተቃጠለን ስላለን እሱ ግዢ፣ አንድ ሶስት ግዢና ከዛ በርበሬ ወይ የማረቆ ወይም ደግሞ የምን በርበሬ ገዝተሽ ማለት ነው፣ የሚያቃጥለው እንዶ የሚያንገበግበው እሱ ገዝተሽ በደንብ አርገሽ ደልዘሽ ከዛ በኋላ እጠኛቸው ሰብስበሽ ማለት ነው። እኔ ልሙትልሽ እጠኛቸው። ብዙዎቹ አሉ። ኤፍሬምንም ብቻ ሳይሆን ሚስቱን አስቀምጦ የሚልከሰከስ ሌሎቹንም አሉ ማለት ነው። አሁን ኤፍሬም ብቻ ነው አይደል ያሳሰበሽ? እንደው በዘመኑ በሽታ ጠብ ይልብኛል ብለሽ ያሰብ፣ ሌሎቹም አሉ እንደው የሚያሳስቡ ማለት ነው። እንደው ህይወታቸው አደጋ ላይ የወደቀ አሉ የሚልከሰከሱ ሚስታቸውን ቤት ቁጭ አድርገው ማለት ነው። እውነቴን ነው ብላችሁ ኧረረረረረ ምን አለበት። አይ አሁንስ የሸምሱ ዘፈን ነበር የሚያስፈልገው። ጋሽ ፖሊሱ እነዚህንም ብቻ ሳይሆን እነዚህ የሚነሱ የሚለውን ዘፈን ማለት ነው። ስለዚህ ፍሬምን ብቻ ሳይሆን እነዛም ልክስክሶቹ ይነሱልን። እውነቴን ነው፣ ይቀጥቀጡልን። እንዶ ጋሽዬን ጥሩልን። እውነት እንዴ ለምንድን ነው ዝም ያሉት ሌሎቹ ሲልከሰከሱ ጋሽዬ ማለት ነው። አሁን ይሄ fair አይደለም። ጋሽዬ ልጆትን የፍሬም ብቻ ሲያጠፋ ሳይሆን ሌሎቹንም እንደዚህ ዝሙት ብልግና የሚያስፋፉትንም እንዶ ሰብስበው በዱላ ያገላብጡልን፣ እንዲህ ያገላብጡልን። ቤተሰብ አይደለም። እኔ እውነቴን ነው የምላችሁ፣ እንዶ ጋሽዬ በያዙት ዱላ እነዛም ብቻ 40 ባገላበጡልን ደስ ይለኝ ነበር። እና ቤተሰብ አታያይዙን፣ አታቀሳስሩን፣ ልኑርበት፣ እንደ ሞቴን አታፍጥኑት። እውነቴን ነው የምላችሁ። እንደዚህ አይነት ቪዲዮ እየላካችሁ ቀለም ተይ፣ እነዚህም ቤተሰቦች ሰው እንዲቆጣቸው አድርጊ እያላችሁ አታቀሳስሩኝ። ተው ልኑርበት። እንዲህ ምን ሆናችሁ ነው? አብሬያችሁ እንድዘልቅ አልፈለጋችሁም? በአጭር ልታስቆሙኝ። እኔ እውነቴን ነው የምላችሁ። በቃ እያንዳንዱ ቪዲዮ የሆነ ነገር ሲያዩ በቲክቶክ ይልኩልኛል፣ በቴሌግራም በዋትሳፕ ይልኩልኝ፣ ኧረ ቀለም ስሪበት ይሉኛል ማለት ነው። እና ለጋሽዬንም ለለምለምም መልእክት አድርሽልን፣ ሌሎቹንም ሰብስበው ይቀጥቅጡ ይቀጥቅጧቸው፣ እንደው ይምቷቸው፣ በርበሬንም ይጠኗቸው ብለው የላኩኝ እነሱ ናቸው። እና መልእክት አድርሱልኝ share እያደረጋችሁ ለለምለም የተንቢና እንዲሁም ደግሞ ለለምለም አባት ለጋሽዬ ማለት ነው፣ ለጋሽ ሙላቱ ማለት ነው። አዎ እሳቸውም ሰብስበው እነዛ ሰብስበው አንድ ላይ ናቸው፣ መቼም የተለያዩ አይደሉም። እና ሰብስበው በርበሬም ቢሆን ይጠኑልን፣ የያዙትንም ዱላ እውነቴን ነው ምሎት ጋሽዬ ያገላብጧቸው፣ 40 በ80 በደንብ አድርገው ያገላብጡልን። በቃ አስቸግረዋል ልጆቹ ማለት ነው። እንደው ሚስቶቻቸውን እኮ ቁጭ አድርገው እንደው በአሁኑ ሰዓት እኮ ዝሙት እየፈጸሙ ዝሙት እያስፋፉብን ነው የሚገኙት ማለት ነው። እና በዘመኑን በሽታ ኤፍሬምንም ብቻ ሳይሆን ሌሎቹንም ይያዛሉ፣ ሌሎቹንም ይጠቃሉ። እናም እንደ ሀገርም እንዳንጎዳ ማለት ነው፣ እንደ ህዝብም በሽታው እንዳይስፋፋብን እነዚህ ልጆችንም ሰብስቦ እንግዲህ ጋሽዬ ይቅጡልን። ለምዬንም እንደነገርኩሽ ያው ብርድ ልብስ ገዝተሽ አንድ ላይ ሰብስበሽ በ group እጠኝልን። አዎ አሁን ዊና እናመሰግናለን፣ አንተም ስለተባበርክ ማለት ነው። አሁንም መተባበር ካልቀረ ወዲህ እነዚህንም ሰብስባ አንድ ላይ በርበሬ እንድታጠናቸው እንዳያስቸግሯት ተባበራት ነው የምልህ ማለት ነው። እና እያንዳንድሽ ወዮላችሁ ወዮላችሁ ዩቲዩበሮች፣ ይሄ የቻይና እንትን የመሰለ የምትቀያይሯቸው ሴቶች እያመጣችሁ የምታገላብጡ ወዮላችሁ። አዎ ከዚህ በኋላ እውነቴን ነው የምላችሁ ጋሽዬም ተነስተዋል፣ ለምለምን ተነስታለች። አንድ ላይ ነው የሚያጥረገርጓችሁ ማለት ነው። እውነት አዎ እኔ በአብዛኛው አሁን በአብዛኛ ቀለሟ ድምፅ ሁኝ ያሉኝ አብርሃምንም ጭምር ነው። አብርሃምንም ከኤፍሬም ጋር አንድ ላይ ይቀጥቀጥ ሴቶች እየቀያየረ ነው። አሁን አብርሃምንም ብቻ ሳይሆን አሉ ብዙዎቹ ማለት ነው። ሴቶች እንደ ሰልባጅ እየቀያየሩ የሚያመጡ ከእነሱ ጋር የሚንገማጨጩ ማለት ነው። እናም መልእክታችሁ አድርሻለሁ። እናመሰግናለን ቀለምዬ በሉኝ። እውነቴን ነው። Like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። እነዚህ ወስላታዎች በደንብ አድርገን እንነግራቸዋለን ማለት ነው። እና ኤፍሬም እንደዚህ ተቀጥቅጣ ተመተህ ካልተመለስክ ሞተሃል አንተ።